እግዚአብሔር አምላካችን እናመሰግናለን። ይህንን ቀን ደግሞ ስለሰጠን እንድናመልከው፣ ቃሉን እንድንሰማ፣ ራሳችንን እንድናይ፣ በቃ ጌታ ደግሞ ይህንን ቀን ስለሰጠን ጌታ እናመሰግናለን። ሁል ጊዜ የምንለው የእግዚአብሔር ቃል እስራኤላውያኖች ለራሳቸው የዘመሩት ዝማሬ ነው። በምድረ በዳ ያሳለፈው፣ ውሃውን ያጠጣቸው፣ ከጠላት የጠበቃቸው፣ በቃ የእግዚአብሔርን መልካምነት በሙሉ ያደረገላቸውን ነው የዘመሩት። ግን ሲዘምሩት ምን ይላሉ? ምሕረቱ ግን ለዘላለም ነው። እናንተም አሁን በዘላለም ምሕረት ውስጥ ነውና ያላችሁት። ቃሉ የሚለው የሚያስተላልፈው የነሱን እንድንደግመው ሳይሆን እኛም ዛሬ በዛ ዘላለም ምሕረት ውስጥ ስላለን ምሕረቱ ለዘላለም ነው ስንል እኔም አለሁበት በዚህ ውስጥ፣ በዘላለም ምሕረት ውስጥ የኔንም ተራራ፣ የኔንም ባህር፣ የኔንም ምድረ በዳ፣ የኔንም ችግር፣ የኔንም ጠላት እግዚአብሔር ምን ሊል ይችላል? ምን ያደርጋል? ይመታዋል። ያኔ የነበረ ምሕረቱ ዛሬም ነው። አሜን። እግዚአብሔር እናመሰግናለን። በእውነት ስንለው እያሰብን ብንለው ጥሩ ነው። በጣም ብዙ ጊዜ እንለዋለን እና እግዚአብሔር ይርዳን፣ በቃ እያሰብነው እንድንለው። ባለፈው ሳምንት አስታውሱ እንደሆነ ስለ ፈቃድ ነበረ የምንነጋገረውና ዛሬ ስለ ፈቃድ እንነጋገራለን። ቀጥለን እንደ አጋጣሚ ደግሞ የወር መጀመሪያችን ነው፣ የጌታ እራት አለ እና በጣም እያሰብን የጌታ እራትን ምን እንደሆነ ስለ ፈቃዱ ደግሞ ከእሱ ጋር አያይዘንም እንነጋገራለን። አጭር ጸሎት እናደርጋለን። ሰራዊት አምላክ እግዚአብሔር ሆይ፣ እንደ ግለሰብ ራሴን ራሳችንን ይዘን እንደ አካል ደግሞ አንተን ራስ አድርገን እንደ ቤተ ክርስቲያን በዚህ ጊዜ በፊትህ እንቀርባለን። አንተ የምትጠላው ነውር ማንኛውም ነገር ቢሆን በጌታ በኢየሱስ ክርስቶስ ደም የተሸፈነ ይሁን። ጌታ ሆይ፣ በፊትህ በእውነት በፈቃደኝነት በእውነት እንድንመጣ መንፈስ ቅዱስህ ያግዘን። ቃልህን ቁረስልን፣ በልተን እንጥገብ፣ ይትረፈን። በኢየሱስ ክርስቶስ ስም ቃልህን ከህይወታችን ውስጥ የሚነጥቅ ማንኛውም ክፉ የተመታ ይሁን። በዚህ ጊዜ ልባችን ተሰብስቦ በፊትህ እንሁን። አስተምረን፣ እኛም እንማራለን። ጊዜውን ሁሉ ተረከብ፣ በኢየሱስ ክርስቶስ ስም አሜን። አሜን። ዛሬ በፈቃደኝነት መመላለስ በሚል ርዕስ ነው የምንማረው። የምንባብ ክፍላችን የሚሆነው ኤፌሶን 1:11 ላይ ያለው ነው። እንደዚህ ይላል፣ እንደ ፈቃዱ ምክር ሁሉን የሚሰራ፣ እንደ እርሱ አሳብ አስቀድመን የተወሰንን፣ በክርስቶስ ደግሞ ርስትን ተቀበልን ይላል። ልብ እንድንለው የምፈልገው እዚህ ላይ ምንድን ነው የሚለው? እንደ ፈቃዱ ምክር ሁሉን የሚሰራ፣ እንደ ራሱ ፈቃድ፣ ሉዓላዊ በሆነው ፈቃዱ ሁሉን የሚሰራ፣ እንደ እርሱ አሳብ አስቀድመን የተወሰንን፣ በክርስቶስ ደግሞ ርስትን ተቀበልን ይላል። ፈቃዱ የእግዚአብሔር መንግስት፣ በእግዚአብሔር መንግስት ውስጥ የተለያዩ ፍጡራኖች አለን። መላእክት አሉ፣ ሰዎች አሉ፣ ልዩ ፍጡር የሚላቸው አሉ፣ የተለያየን። ነገር ግን የሚገርማችሁ ነገር በእግዚአብሔር ፈቃድ ፍጥረታት በሙሉ ተገጣጥመው ነው የሚሰሩት፣ ተለያይተው አይደለም። ከዚህ ውስጥ የተለየ ከእግዚአብሔር ፈቃድ ማስገዛት ፈቃዱን ለእግዚአብሔር ያቃተው ወይም የተለየ በሙሉ ከእግዚአብሔር ተቆርጦ ይወድቃል። ሁሉ ነገር የሚገጣጠመው እንደ እርሱ ፈቃድ በፈቃዱ ውስጥ ብቻ ነው። ከፈቃዱ ውጭ የሚንቀሳቀስ አደጋ ላይ ነው ማለት ነው። ምናልባት ከፈቃዱ ውጭ የሚንቀሳቀሱ ብዙ ሰዎችን በዙሪያችን እኛም እንኳን ራሳችንን ልናየው እንችላለን። ታዲያ ለምን አልወደቅም ብለን እንዳንል፣ ምክንያቱም የውድቀት አይነት ብዙ ስለሆነ በምናየው ተደናቅፎ መውደቅ አይደለም። በብዙ መልኩ ስለሚገለጥ ውድቀት ከእግዚአብሔር ስርዓት፣ ከእግዚአብሔር ፍቅር፣ ከእግዚአብሔር መገኘት ምን ይሆናሉ? ተለይተው ይወድቃሉ። እነዚህ በፈቃዱ ውስጥ የማይመላለሱ ወይም ፈቃዳቸውን ለእግዚአብሔር ፈቃድ የማያስገዙ ሰዎች ምንም ጥያቄ የለውም አመፀኞች ይላቸዋል። ሁለት ጊዜ በእግዚአብሔር መንግስት ውስጥ አመፅ ተፈጽሟል። የመጀመሪያው ተመልከቱ፣ እንትን ሉሲፈር ያመፀበት ጊዜ ነው። የሉሲፈር አመፅ ባለፈውም ጊዜ ነካክተነዋል። ምንድን ነው? ፈቃዴን ለእግዚአብሔር ፈቃድ አላስገዛም ነው። ስለዚህ ተመልከቱ፣ ከዛ ተገጣጥሞ ከሚዞረው ከእግዚአብሔር ስራ፣ መለኮት ስራ ውስጥ ሉሲፈር ወደቀ። ሁለተኛው ጊዜ ደግሞ አዳምና ሔዋን ያመፁበት ጊዜ ነው በእግዚአብሔር መንግስት ውስጥ። የእግዚአብሔር መንግስት በፈቃዱ ተገጣጥማ የምትኖር ሆና ሳለች ልክ ሲያምፁ ሰይጣን፣ አዳም፣ ሔዋን ሶስቱ ናቸው የተባበሩት። በሁለተኛው ላይ ልክ ባመፁበት ጊዜ እነሱም ደግሞ ምን ሆኑ? ተገንጥለው ወደቁ። ተመልከቱ፣ በእግዚአብሔር መንግስት ውስጥ መኖር አቃታቸው ማለት ነው። በእርግጥ ክርስቲያኖች ሁል ጊዜ አመፀኛ ልብ እንዳይገዛን ራሳችንን መመርመር አለብን። ልቤ በእግዚአብሔር ቃል ላይ ያምጻል? በምንድን ነው በእግዚአብሔር ቃል ላይ ልባችን የሚያምፀው ብለን ብንል፣ ከእግዚአብሔር ከምናነበው ከተገለጠልን ከፈቃዱ በላይ ከፍ ካልን ወይም የራሳችንን መንገድ ከተከተልን የእግዚአብሔርን ፈቃድ አሳንሰናል፣ የራሳችንን ፈቃድ ከፍ አድርገናል ማለት ነው። ስለዚህ በእግዚአብሔር ፈቃድ ላይ ምን ሆነናል ማለት ነው? ተነስተናል ማለት ነው። በእግዚአብሔር ሀሳብ ላይ ከፍ ከፍ ብለናል። በማን ሀሳብ? በራሳችን ሀሳብ ከፍ ከፍ ብለናል ማለት ነው። ስለዚህ ክርስቲያኖች ሁል ጊዜ አመፀኛ ልብ እንዳይገዛን ራሳችንን መመርመር አለብን። ራሳችንን ብንመረምር አይፈረድብንም። ምክንያቱም ከአመፃችን እንመለሳለንና ማለት ነው። ሌላው ደግሞ በተገለጠው ፈቃዱ እየኖርን፣ ፈቃዱ ሁሌ ስለማይገለጥ ያለው እግዚአብሔር ለኛ ያለው ፈቃድ እየኖርን ያልተገለጠው ፈቃዱ ደግሞ እንዲገለጥልን መጸለይ አለብን ማለት ነው። ምክንያቱም ፈቃዱ ሁል ጊዜ አሁን በተገለጠልን ላይ ስንኖር ነው የሚቀጥለው የሚገለጠው። ስለዚህ መለመን አለብን ማለት ነው። ስለ አመፅና ጽድቅ ስናስብ በመጽሐፍ ቅዱስ ውስጥ በመጀመሪያ የተገለጡት አቤልና ቃየል ናቸው። ሰው ከወደቀ በኋላ አዳምና ሔዋን የወደቀው ሰው ልጆች የሆኑ አቤልና ቃየል ናቸው። በምንድን ነው የተገለጡት ብለን ብንል እነሱ ደግሞ በመስዋዕታቸው ነው የተገለጡት። ኦሪት ዘፍጥረት 4 ከ3 እስከ 7 ላይ እንደዚህ የሚል ቃል እናነባለን። ከብዙ ቀን በኋላ ይላል። እንግዲህ ከወደቁ አዳምና ሔዋን ታሪክ ከተወለዱ ካደጉ ከብዙ ቀን በኋላ ምን አደረጉ? ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤል ደግሞ ከበጎቹ በኩራት ከሰቡ አቀረበ፣ ከስቡ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅህ ታደባለች፣ ፈቃዷ ወደ አንተ ነው፣ አንተ ግን በእርሷ ላይ ንገስባት አለው እግዚአብሔር። እንግዲህ ተመልከቱ፣ አቤል እግዚአብሔር የወደደውን መስዋዕት እንዴት አቀረበ ብለን ብንል፣ አቤል ፈቃዱ ከእግዚአብሔር ፈቃድ ጋር የተስማማ ነበረ። ልቡ ንጹሕ ነበረ። ስለዚህ ያቀረበው መስዋዕት እግዚአብሔር በጊዜው ወደፊት ዓለምን ለመጠቅለል ያሰበበትን መስዋዕት አቤል አቀረበለት። ሌላ ቃየል ምን አቀረበ? ከእህሉ በኩራት አቀረበ። እዚህ ጋር የምናየው ተጽፎ አናይም፣ ግን የምናየው ምን ይለዋል እግዚአብሔር? ለምን ተናደድክ? ለምን ፊትህ ጠቆረ? እዚህ ውስጥ ምን ያልሆነ ሀሳብ አለ? በቃየል ልብ ውስጥ ንጹህ ያልሆነ ሀሳብ፣ ያልተገዛ ሀሳብ፣ ለእግዚአብሔር ያልተሰጠ ፈቃድ አለ በቃየን ልብ ውስጥ። እና ለምንድን ነው ፊትህ የጠቆረው? በዛን ጊዜ እግዚአብሔር በውስጡ የሚመላለሰው ሀሳብ እኮ ያውቃል። ወንድሜን ምን አረገዋለሁ? እንገድለዋለሁ፣ አስወግደዋለሁ የሚለውን የቅናት ሀሳብ፣ ወንድሙን ለመግደል የተነሳበትን ሀሳብ እግዚአብሔር ስለሚያውቅ እንዴ ፊትህ ለምን ጠቆረ? አንተ እኮ መልካም ብታደርግ ፊትህ ይበራል፣ አላረክም መልካም። ተመልከቱ፣ እግዚአብሔር ለእስራኤላውያኖች የእህል መስዋዕት አልተቀበለም እንዴ? ተቀብሏል። የሚቃጠል መስዋዕት አድርገው እህል ያቀርባሉ። ነገር ግን ለምንድን ነው እግዚአብሔር የእህሉንም የበጉንም መስዋዕት ያልተቀበለው ለምንድን ነው ብለን ብንል፣ ይሄኛው በመልካም ልብ አይደለም መስዋዕቱን ያቀረበው፣ ያኛው ግን ከእግዚአብሔር ጋር በተስማማ ልብ ነው። ወገኖቼ፣ ንጹሕ ልብ ኖሮን እግዚአብሔርን ፈቃዳችንን ለፈቃዱ በምናስገዛበት ጊዜ የእግዚአብሔር ፈቃድ ምን እንደሆነ በቀላሉ ይገባናል። ብዙ አንጨነቅም። የእግዚአብሔር ፈቃድ ምን እንደሆነ ለመለየት ይገባናል። ቶሎ ነው የሚገባን። ስለዚህ ለዚህ ነው ልባችንን በየጊዜው ምን ማድረግ ያለብን? መመርመር አለብን። መንፈስ ቅዱስ ከኛ ጋር ነው። ቃሉ ከኛ ጋር ነው። እግዚአብሔር ሆይ፣ ማስበው ሀሳብ ያስደስትሃል ወይ? ፈቃዴ ለፈቃድህ የተገዛ ነው ወይ? ምን አይነት ነገር፣ ምን አይነት ሰው ነኝ እኔ? እስቲ አንተ እንደምታየኝ ራሴን ልይ። በጣም ብዙ ጊዜ እኛ እንደምናየው ነው ራሳችን የምናየው። ኦ፣ በእኛ አይንማ ራሳችን በጣም ምንድን ነው? ጻድቅ ነው። የሰው ሁሉ መንገድ በፊቱ ምንድን ናት? ጽድቅ ናት። ሁለት ሰዎች ሲጣሉ እዩ። ይሄኛውም መንገዱ ለሱ ምንድን ነው? የቀና ነው፣ ጽድቅ ነው። ማን ነው ያጠፋው? ያኛው ነው። ያኛውን ደግሞ ብትሄዱ ብትጠይቁት የኔም መንገድ ትክክል ነው። ማን ነው ያጠፋው? እሱ ነው። የሰው መንገድ ሁል ጊዜ በፊቱ ምንድን ናት? ቅን ትመስለዋለች፣ ጽድቅ ትመስለዋለች። ግን እግዚአብሔር እንደሚያየን፣ በክርስቶስ ሸፍኖት እንደሚያየን ሳይሆን እግዚአብሔር የእውነቱን ልባችንን እኛን እንደሚያየን መንፈስ ቅዱስ እንዲያሳየን ሁልጊዜ መጸለይ አለብን። መንፈስ ቅዱስ አሳየኝ ያን ራቁቴን የሆንኩትን፣ አንተ የምታየውን። መመርመር ማለት ራስን እንደዚህ ነው። ያን ጊዜ ይመረምረናል። ቀጥሎ እንግዲህ የአቤልና የቃየል መስዋዕት እንመልከት። እግዚአብሔር በመልካም ልብ የቀረበውን መስዋዕት ሲቀበል እናያለን። እግዚአብሔር ደግሞ በመልካም ልብ ያልቀረበውን መስዋዕት ደግሞ ሳይመለከተው እናያለን። መስዋዕታችን ምን ይመስላል በእግዚአብሔር ፊት? እግዚአብሔር የሚያየው መስዋዕት ነው፣ የማያየው መስዋዕት ነው፣ የሚቀበለው ነው፣ የማይቀበለው ነው። ስንዘምር ዛሬ፣ ስናመልክ፣ ስንሰማ ቃሉን፣ እኔ ስናገር፣ ኑሯችንን የየዕለት ኑሯችንን ስንኖረው ያለ እግዚአብሔር የምናቀርበው ምንድን ነው? መስዋዕታችን ነው። ምን ይመስላል? እግዚአብሔር ይቀበለዋል? ኑሯችንን approve ያደርገዋል? ሀሳባችንን ልክ ነው፣ ሂድ፣ ቀጥልበት፣ ቀጥይበት ይለናል። ቀጥለን የኖህን እንመልከት። በጣም የሚገርመው ነገር ስለ ኖህ ምንም አንልም። ምክንያቱም ኖህ በእግዚአብሔር ፊት ምን ነበር ይላል? ጻድቅ ነበር። ፈቃዱ ለእግዚአብሔር ፈቃድ የተገዛ ነበር ኖህ። በነዛ ሁሉ አመፀኞች መካከል መርከብ ይሰራ ነበረ። ዝናብ በሌለበት ባልታየበት ዘመን እግዚአብሔርን ታምኖ በእምነቱ ኖህ ዓለምን ኮነነ። ተመልከቱ፣ አምኖ ታምኖ ይሰራ ነበርና ከዛ በኋላ እግዚአብሔር እና ኖህ በመሰዊያና በመስዋዕቱ ላይ ተገናኙ። ኦሪት ዘፍጥረት 8:18፣ 21 ላይ ኖህም ልጆቹን፣ ሚስቱን፣ የልጆቹን ሚስቶች ይዞ ወጣ። ኖህም ለእግዚአብሔር መስዋዕት ሰራ። ከንጹህም እንስሳ ሁሉ ከንጹሐን ወፎች ሁሉ ወሰደ፣ በመሰዊያውም ላይ መስዋዕትን አቀረበ። እግዚአብሔርም መልካሙን መዓዛ አሸተተ።
ከንጹህ ልብ የወጣ ምን መስዋዕት። ተመልከቱ፣ ከተገዛ ህይወት የወጣ መስዋዕት ምን አደረገው? እግዚአብሔር መዓዛውን ምን አረገው? አሸተተውና እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም። በቃ የሰው ልብ ከታናሽነቱ ጀምሮ ክፉ ነውና፣ ደግሞም ከዚህ ቀድሞ እንዳደረግኩት ሕያዋንን ሁሉ እንደገና አልመታም አለ። አሁን ተመልከቱ፣ እግዚአብሔር ምን አለ? ሁለተኛ የጥፋት ውሃ በምድር ላይ አይሆንም። የጥፋት ውሃ እኮ ቀላል አይደለም። አሁን ሉዊዚያና ሰሞኑን ኒውዮርክን ምናምን ሲያጥለቀልቅ ስንት እንዳጠፋ አይተናል። በትንሹ እንደዛ ማለትም አይደለም እኮ። የጥፋት ውሃ መጥቶ ፍጥረታትን እንዳለ አጥፍቶ ከዜሮ ነው ያስጀመራቸው እነ ኖህን ከዜሮ። እስኪ አስቡ የጥፋት ውሃ ቢመጣ እና የተወሰኑ ሰዎች ተመርጠው ቢድኑ ሁሉ ነገር፣ ሁሉ ማለት ሁሉ ይጠፋና እነዚህ ሰዎች እንደገና ከዜሮ ብቅ ይላሉ ሊጀምሩ። ከዜሮ አላስጀምርም አለ እግዚአብሔር። ከዚህ በኋላ የጥፋት ውሃ አይሆንም አለ። ግን በጣም የሚገርመው ነገር እንደዚህ አለው ለኖህ። ኦሪት ዘፍጥረት 9:11 ላይ ነው። ቃል ኪዳኔንም ከአንተ ጋር አቆማለሁ፣ ስጋ ያለውንም ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርንም ለማጥፋት ዳግመኛ የጥፋት ውሃ አይሆንም። ይሄ ያልኩት ነው፣ ግን ሀሳቤ 9:9 ላይ ነው ያለው። እንደዚህ ይላል፣ እኔም እነሆ ቃል ኪዳኔን ከአንተ በኋላ ከሚመጣው ከዘራችሁ ጋር አቆማለሁ ይለዋል። ምድርን አልረግምም፣ ግን ሁለተኛ ግን ምን አረጋለሁ? ከሚመጣው ከዘርህ ጋር ኪዳን አቆማለሁ። ከዛ በኋላ የዮሐንስ ወንጌል 1:29 ላይ ምን ይላል? በነገውም ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህም አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ተመልከቱ፣ ያንን ኪዳን ነገረው ለኖህ። እግዚአብሔር ለአዳምና ለሔዋን የተናገረውን ኪዳን ሲፈታው እዚህ ላይ ተመልከቱ። አልረግምም፣ ግን ኪዳኔን ካንተ ዘር ከሚመጣው ጋራ፣ ወደፊት ከሚመጣው ጋር አቆማለሁ። ያ ኪዳን ምንድን ነው? ኖህ ራሱን ያዳነበት ኪዳን አይደለም። ያ ኪዳን እኔና እናንተ ሁላችንም ልንድንበት ያለ ኪዳን ለኖህ ይነግረዋል። ቀጥሎ ስንመጣ የአብርሃም መስዋዕት እናገኛለን። እናውቃለን አብርሃም በዘመኑ ሁሉ እግዚአብሔርን የተከተሉ እነዚህ ሁሉ ሰዎች እንድናያቸው የምፈልገው ለምንድን ነው ብለን ብንል ያቀረቡት መስዋዕትና እነርሱ እግዚአብሔር የሚፈልገው አይነቶች ስለሆኑ ነው። ከዛ በኋላ አብርሃምን ምን አለው? በዘፍጥረት 22:9 ላይ እግዚአብሔር ወዳለው ቦታ ደረሱ ይላል። ከዛ እዛ ጋ አብርሃም መስዋዕት ሰራ፣ በጣም እናውቃለን። እንጨትም ረበረበ፣ ልጁንም አጋደመ፣ ሊያርደው ተነሳ። ከዛ በኋላ እግዚአብሔር ምን አለው? በቃ በብላቴናው ላይ እጅህን አትዘርጋ። ዞር ብሎ አብርሃም ሲያይ ምን አየ? አንድ በግ በሐረግ ታስሮ አየ። ከዛ በኋላ አመጣውና አብርሃም ምን አደረገው? ያንን በግ ሰዋው። ከዛ በኋላ ዘፍጥረት 22:16፣ 18 ላይ እንደዚህ ይላል። እንዲህም አለው ይላል፣ እግዚአብሔር በራሴ ማልኩ፣ ይህን ነገር አድርገሃልና አንድ ልጅህንም አልከለከልክምና በእውነት በረከትን እባርክሃለሁ፣ ዘርህም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድርም አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና። ተመልከቱ። አብርሃምን ምን አለው? መጣውና እግዚአብሔር በራሴ ምያለሁ። እነዚህ ነገሮች ለኖህ የተሰጠው በረከት ቢሆን፣ ለአብርሃም የተሰጠው በረከት ቢሆን፣ በዛው በዚሁ የሚቀሩ በእነሱ ላይ የተወሰኑ ይመስላችኋል?
እግዚአብሔር ቅድም ምን አለን? ምሕረቱ ለምንድን ነው አለን? ለዘላለም ነው። እዛ ምሕረት ውስጥ ገብተን ፈቃዳችንን ከሱ ፈቃድ ጋር አስገዝተን ብንመላለስ፣ በፈቃደኝነት ተገዝተን ብንመላለስ፣ እግዚአብሔር ዛሬ ለእኔና ለእናንተ ምን ይላል? እኔ ይሄንን ለአብርሃም የተናገረውን በራሴ ምያለሁ። እግዚአብሔር ምን ብሏል? በራሱ ምሏል። ምን ሊል? በፊቱ ተገዝተው የሚያመልኩትን የሚሰውለትን ተመልከቱ፣ ሊባርካቸው፣ ሊታደጋቸው። ልክ እነዛ እስራኤላውያኖች ምሕረቱ ለዘላለም ነው፣ ምሕረቱ ታድጎናል፣ በዚህ በዚህ ውስጥ አሳልፎናል እንዳሉ በዛ ምሕረት ውስጥ አስገብቶ እግዚአብሔር አምላካቸው ሊሆንና ሊታደጋቸው እግዚአብሔር ለአብርሃም በሰጠው ኪዳን ውስጥ እኛ እንድንባረክ እግዚአብሔር ወዷል። እግዚአብሔር ለኖህ በሰጠው ኪዳን ውስጥ ገብተን እንድንባረክ እግዚአብሔር ወዷል። ግን ምንድን ነው ዛሬ እኔና እናንተ ከበረከት ያጎደለን ብለን ብንል ምንም ጥያቄ የለውም። ፈቃዳችን የራሳችን ስለሆነ ነው። በራሳችን ፈቃድ ስለማንመላለስ ነው። ፈቃዳችን ከእግዚአብሔር ፈቃድ ስለገነጠለን ነው ወገኖቼ። እንደ ግለሰብ ቢሆን ምን ብለናል ስንጀምር፣ ሁሉ ነገር በእግዚአብሔር ፈቃድ ውስጥ ተገጣጥሞ ምን ይላል? በመለኮት ክንድ ምን ይገለጣል? በእግዚአብሔር ፈቃድ ውስጥ። በእግዚአብሔር ፈቃድ ውስጥ የማይመላለስ ግን ይገነጠላል። ምናልባት ተገንጥለን ይሆን? በጣም የሚገርም ነገር ነው። እዚህ ላይ ነው ራስን መመርመር የሚያስፈልገው ማለት ነው። የሚቀጥለው የእስራኤል መስዋዕት ነው። ከዚህ በፊት ቅዱሳን አባቶች በፈቃዳቸው መስዋዕት ይሰሩና፣ ማለት ብዙ መስዋዕት አሉ እኮ ያላየናቸው ግን የመረጥኳቸው ናቸው። ይሰሩና ከዛ በኋላ ምን ያደርጋሉ? መሰዊያ ይሰሩና መስዋዕት ያቀርባሉ። መሰዊያ ሰርተው ያቀርባሉ። እግዚአብሔር ሕዝቡን ከባርነት ቤት ካወጣ በኋላ ግን በሕዝቡ መካከል የሚታሰብበትና ከፍ የሚልበትን፣ ክንዱ የሚንቀሳቀስበትና የሚሰራበትን ምን ይላል? መሰዊያ ስሩልኝ። ድሮ ሰው እነሱ ነበሩ የሰሩት። እንደሱ ቢሆን ኖሮ በቃ የፈለገ ሰው ሰርቶ ይሰዋ፣ ያልፈለገ ይቅር ይባል ነበር። አሁን ወደ እስራኤል ሕዝብ ሲመጣ እግዚአብሔር ምን አለ? መሰዊያ ስራልኝ አለው ሙሴ። ዘጸአት 20:24 ላይ በጣም የሚገርመው፣ እኔ ሳነበው በጣም ነው የገረመኝ። እርግጥ መሰዊያው ከድንጋይም ከእንጨትም ተሰርቷል። ግን እዚህ ጋር ምን ይለዋል? 20:24 ላይ የጭቃ መሰዊያ ስራልኝ። ይሄ ጭቃ አንድ ቀን እናውቀዋለን አይደለም? ዘፍጥረት ውስጥ እግዚአብሔር አምላክም ወደ ምድር ሄደና ምን አረገ? ከምድር አፈር ጭቃ አላበጀም እና ማንን ሰራ? እኛን ሰራ። ያ ሰው ሲሰራ መጀመሪያ ምን ነበረ ብለን ብንል፣ ገና ሲሰራ የእግዚአብሔር ምን ነበረ? ቤተ መቅደስ ሊሆን ነበረ። እግዚአብሔርም በቤተ መቅደሱ ውስጥ ሆኖ የሚያከብር የሚያነግስ ሊሆን ነበረ ያ ሰው። ነገር ግን ወደቀ። ከዛ በኋላ ሙሴን ይመጣና ምን ይለዋል? የጭቃ መሰዊያ ስራልኝ፣ የሚቃጠለውንና የደህንነት መስዋዕትን በጎችንም በሬዎችንም ሰዋበት ካለ በኋላ ምን ይላል መሰላችሁ? ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርክሃለሁ። ስሩልኝ መስዋዕት መሰዊያ ሰውልኝ። በፊት በፈቃዳቸው ነው። አሁን ግን እኔ ጠይቃለሁ ህዝቡን። ከህዝቡ ሁሉ ውስጥ የተወሰኑ ሰዎች ናቸው መሰዊያ ሰርተው ያመልኩ የነበሩት። ዛሬ ግን ህዝቡ ሁሉ እንዲያመልከኝ እፈልጋለሁ። ስለዚህ በአንድነት የምትሰበሰቡበትና የምትሰዉበት መሰዊያ ስሩ። ቤተ ክርስቲያንን ወደ አንድነት ሲያመጣት፣ በአንድነት መጥታችሁ ምን የምትሉበት፣ እኔን ስሜን ከፍ የምታረጉበት፣ የምታሳስቡበት መሰዊያ ስሩ። በዛ ቦታ መጥቼ ምን እላለሁ ይላቸዋል። እኔ ምን አረጋለሁ? እባርካችኋለሁ። ከዛ በኋላ ተመልከቱ፣ ስሜን በማሳስብበት ሁሉ ቦታ መጥቼ ባርካለሁ ይላቸዋል ማለት ነው። እንግዲህ በእስራኤል መስዋዕት ውስጥ በጣም ገኖ የሚታወቀው በጉ ነው። የበጉ መስዋዕት ነው። ብዙ ብዙ መስዋዕት ሰውተዋል እስራኤሎች፣ እንዲህ የደህንነት የተለያዩ ነገሮች መስዋዕት እንዲሰዉ ታዘዋል። ግን ከነሱ ሁሉ ውስጥ በጣም የሚታወቀው የፋሲካው በግ መስዋዕት ነው። ተመልከቱ፣ በጉ ነው። እና ምን ይለዋል? ኦሪት ዘጸአት 12:5 ላይ የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን፣ ከበጎችም ወይም ከፍየሎች ውሰድ። ከዛ በኋላ ደሙን ባላችሁበት ቤቶች ምልክት ይሆንላችኋል። ደሙን ባየው ጊዜ ከእናንተ አልፋለሁ። የግብፅንም አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁ። ተመልከቱ፣ በዛ መሰዊያ ዙሪያ ተሰበሰቡ እስራኤላውያኖች። በምን መሰዊያ ዙሪያ? በጉን በሰዉበት መሰዊያ ዙሪያ ተሰበሰቡና ስጋውን በሉ። ከዛ በኋላ ደሙን ወስደው ጉበኑን ቀቡ። በዛ ያ ቤት እያንዳንዱ የእስራኤል ቤት የዛን ቀን መሰዊያ የተሰራበት ቤት ነበረ። ከዛ በኋላ በግብፅ ምድር መቅሰፍት በመጣበት ጊዜ ደሙ በሌለበት ቤት ውስጥ ሁሉ ሲገባ፣ ደሙ ባለበት ቤት ግን እያለፈ እያለፈ ሄደ። ወዲያውኑ እስራኤላውያኖች የፋሲካን እራት በልተው ከጨረሱ በኋላ ከግብፅ ምድር እንደወጡ እንመለከታለን ማለት ነው። እግዚአብሔር አምላካችን በእውነት የሚገርም ታሪካችን እንዲሁ ዝም ብሎ አንድ ቦታ ለአንድ ነገር፣ አንድ ቦታ ለአንድ ነገር የተጻፈ ሳይሆን ታሪካችን ተያይዞ የመጣ ነው። እኛ ከብሉይ ኪዳን የተገነጠልን ነን። የብሉይ ኪዳንን አዲስ ኪዳን ነው ብንል የተገነጠልን ነው የምንሆነው። ምክንያቱም አዲስ ኪዳን የብሉይ ሙላት ስለሆነ። አሁን ወደ እግዚአብሔር መስዋዕት እንመጣለን። እስራኤላውያኖች ምን አደረጉ? መሰዊያ ስሩ ተባሉ። መስዋዕትም ደግሞ አቅርቡ ተባሉ። እስኪ አሁን ወደ አዲስ ኪዳን ስንመጣ ቅዱሳን ድሮ አባቶቻችን መስዋዕት ሲያቀርቡ እግዚአብሔር መስዋዕቱን ሲቀበል ሲያሸትና ደስ ሲለው ሲባርካቸው፣ መስዋዕቱ ደግሞ መልካም በማይሆንበት ጊዜ እግዚአብሔር ለማሽተት ሲጸየፈው፣ ከዛ በኋላ ደግሞ ሲቀጣቸው፣ እንደገና ተመልሰው ወደ ፈቃዱ ወደ ሀሳቡ ሲመጡ በእንደዚህ አይነት መመላለስ ውስጥ የኖሩ ሰዎች ናቸው እስራኤላውያኖች። በጣም የሚገርም ነው። ስለ እስራኤል ታሪክ ስታነቡ የሚገርም ነው። ግን የእስራኤል ታሪክ በጥቅሉ የኔና የእናንተ ህይወት ነው። ይሄንን ነው ሲያደርጉ ዛሬ በቃ እግዚአብሔር ይመስገን አምላካችን ነው፣ ምሕረቱ ለዘላለም ነውና ለዘላለም ነውና ብለው የዘመሩ ተመልሰው ምሕረቱ ለዘላለም አይደለም ይሉ ነበር። ስለዚህ ደግሞ ምን ይሆኑ ነበር? በጠላት እጅ ይወድቁ ነበር። በእንደዚህ አይነት ብቅ ጥልቅ ውስጥ በእንደዚህ አይነት መመላለስ ውስጥ የኖሩ ሰዎች ናቸው። እንደ አባቶቻቸው አብርሃምን እንዳየን ኖህን እንዳየን በቃ እግዚአብሔርን ተከትለው የሄዱ ሰዎች አይደሉም። እንደ አካል ስናያቸው፣ እንደ ህዝብ ስናያቸው ዛሬ እግዚአብሔርን ተከትለዋል። 40 ዓመት እግዚአብሔር ያሳልፋቸዋል። ነገ በእግዚአብሔር ላይ ኃጢአት ይሰራሉ። እንደገና ደግሞ ይወድቃሉ፣ ይሄዳሉ፣ ይገዛሉ፣ ይረገጣሉ፣ ይጮኻሉ። እንደገና ደግሞ እግዚአብሔር ያድናል። ልክ በእንደዚህ አይነት ወገኖች እኔና የእናንተን ህይወት ብታዩ ብቅ ጥልቅ ነው። ልክ እንደዚህ ነው። ወደ ፈቃድህ መጣን መጣን እንልና በቃ ፈቃዱን ሰጠነው በቃ ብለን እግዚአብሔር በፈቃዳችን ላይ መሰልጠን ገና ሲጀምር ምንድን ነው የምናደርገው? ምንድን ነው የምናደርገው? እንደገና ጥልቅ እንላለን፣ ይዘን እንሄዳለን።
ከዛ ደግሞ ሲጨንቀን ደግሞ መውጫ ሲጠፋብን መጣን መጣን መጣን፣ እግዚአብሔር ሆይ ይቅር በለን ይቅር በለን እንመጣለን ደግሞ እንደገና። እግዚአብሔር ይርዳን በእውነትም። ምክንያቱም ጥልቅ ባልን ቀን ነገር ቢያልቅስ ብሎ ማሰብ ጥሩ ነው። ከዛ በኋላ አሁን እስራኤላውያኖች እግዚአብሔር እንዲህ ነበር የሚያደርገው፣ ይቅርታ፣ እንዲህ ነበር የሚያደርገው። አሁን የእግዚአብሔርን መስዋዕት ነው የምንመለከተው። እግዚአብሔር ግን በአዲስ ኪዳን መሰዊያውንም የሰራው ራሱ ነው። መስዋዕቱንም ያመጣው ራሱ ነው። ተመልከቱ፣ ድሮ ሲቀርብለት ነበር። ዛሬ ግን እግዚአብሔር ለእኛ አቀረበልን። ተመልከቱ፣ ሰዎች ነበሩ የሚሰውለት። ዛሬ ግን እግዚአብሔር ለእኛ ሰዋልን። ይህንን ነው የምናየው በሉቃስ ወንጌል 3:22 ላይ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ፣ የምወድህ ልጄ አንተ ነህ፣ በአንተ ደስ የሚለኝ የሚል ድምፅ ከሰማይ ሰማ። ከበግህ ንጹሕ በኩራቱን እያለ እግዚአብሔር ንጹሕ መስዋዕት ይፈልጋል። በፊት ስንመለከት ስንመጣ እስከ እስራኤል ሕዝብ ድረስ በልባቸው ቅንነት ሰዎች መስዋዕት ሲያቀርቡ አይተናል። አሁን ግን መስዋዕት የሆነው የቀረበው እሱ ራሱ እግዚአብሔር በእርሱ የተደሰተበት፣ የሚወደው ልጄ በእርሱ ደስ የሚለኝ የሚለውን ልጁን ከመሰከረለት በኋላ ምን አደረገው ማለት ነው? ተመልከቱ፣ አሳልፎ ሰጠው። እግዚአብሔር በኢየሱስ መስዋዕትነት ረካ፣ አሸተተው ያንን መዓዛ ልክ የኖህን መስዋዕት እንዳሸተተ፣ እግዚአብሔርም በልቡ እንደረካ ደስ እንዳለው፣ እንደዚሁ ደግሞ ተመልከቱ፣ የኢየሱስን መስዋዕትነት ተመለከተ። እግዚአብሔር ደግሞ ረካ። በአብርሃም መስዋዕት እንደተደሰተ፣ አልከለከልከኝም ራስ ልጅህን እንዳለ፣ ኢየሱስ ደግሞ ራሱን ያልከለከለ ልጅ በመስዋዕቱ ላይ ተሰዋ። ስለዚህ እግዚአብሔር በጣም ደስ አለው። ሁለተኛው ደግሞ በሁለተኛ ቆሮንቶስ 5:19 ላይ እግዚአብሔር ነው። አሁን ተመልከቱ፣ ድሮ ይቅር በለን ብለን ነበረ ምን ሄደው፣ በቃ ደስ ይበልህ እግዚአብሔር፣ አባቶቻችን ወደ እሱ እየሄዱ ነው የሰጡት። አሁን እግዚአብሔር ወደ እኛ እየመጣ ነው። እንደዚህ ይላል፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ምን ያደርግ ነበረ? ያስታርቅ ነበረ። ተመልከቱ፣ በደላቸውንም አይቆጥርባቸውም ነበር። በፊት ተውልን ነው ማረን ሲመጡ፣ ካህኑ ሲመጣ ማር እባክህ ብሎ ሊለምን ነው። አሁን ደግሞ እግዚአብሔር ነው ወደኛ የመጣው። ምን ሊል? ምሬያለሁ፣ ትቻለሁ፣ ታርቄያለሁ ሊል አሁን እግዚአብሔር ነው ወደኛ እየመጣ ያለው። በፊት ማነበረ ማር እባክህ እየተባል እያልን እኛ እንሄድ ነበረ። ከዛ በኋላ ምን ይላል? በእኛም ደግሞ ይላል የማስታረቅ ቃል አኖረ። ከታረቀን በኋላ፣ ከተወልን በኋላ እግዚአብሔር ደግሞ መልሶ በእኛ የማስታረቅ ቃል አኑሯል ይላል። ሌላው ደግሞ እግዚአብሔር እንግዲህ ይህንን ሁሉ ካረገ በኋላ እኛ ከመስዋዕቱ ጋር እንድንተባበርና እንድንድን ይፈልጋል። ይሄንን ነው ሰዎችን ስንመሰክርላቸው ጌታን ተቀበሉ እንላቸዋለን። ምን ማለት ነው ጌታን መቀበል ማለት? እኛ ያልለመንነውን ያልጠየቅነውን ምሕረት ተሰጥቶናል። እኛ ያልለመንነው ያልጠየቅነው የእግዚአብሔር ልጅነትና ስልጣን ተሰጥቶናል። እኛ ያልለመንነው ያልጠየቅነው የአገልጋይነትና የወዳጅነት ጥሪ ተሰጥቶናል ወይም መሆን ተሰጥቶናል። ተቀበሉት ጌታን ስንል ምን ማለታችን ነው? ይሄ ፓኬጅ ነው።
ተቀበሉት። እግዚአብሔር ነው አሁን ወደ እኛ የመጣው፣ እኛ አይደለንም ወደ እሱ የሄድነው። አባቶቻችን ወደ እሱ ሲሄዱ ኖሩ። እኛ ግን በአዲስ ኪዳን ግን ኢየሱስ እግዚአብሔር ወደ እኛ መጣ፣ ተቀበሉት። አማኑኤል እግዚአብሔር ምን ማለት ነው አላት? ከኛ ጋር መጣ፣ ወደ እኛ፣ ወደ አንቺ መጣ፣ ወደ አንተ መጣ ኢየሱስ። ተመልከቱ፣ መጣ። ምን በሉት? ተቀበሉት። ኢየሱስን ተቀበል። በጣም ብዙ ጊዜ ሰዎች ግራ ይገባቸዋል። ምን ማለት ነው ኢየሱስን መቀበል? ግን እስቲ አሳዩአቸው ይሄንን። እግዚአብሔር እኮ ወደ እኛ ነው የመጣው። እግዚአብሔር እኮ እኛ በሰዋነው መስዋዕት አይደለም የመጣው። አባቶቻችን እነሱ በሰዉት መስዋዕት ነበር ይታረቃቸው የነበረው። ነገር ግን ዛሬ እግዚአብሔር ራሱ ልጁን በሰዋበት መስዋዕት እኔና እናንተን ታረቀን። መጣ ወደኛ አማኑኤል ከኔ ጋር፣ አማኑኤል ከእያንዳንዳችን ጋር ሆነ። ተመልከቱ፣ እንድንድን ሰጠን። በዘመኑ እንግዲህ የቀረቡት መስዋዕት ሁሉ ፍጻሜ ሆኖ ኢየሱስ ተሰዋ። አብርሃም ያቀረበው ምሳሌ መስዋዕት ፍጻሜ ነው። ሁሉም ኖህ ያቀረበው ፍጻሜ ነው። እያንዳንዱ እየመጣ የእስራኤል ሕዝብ ሲያቀርበው የኖረው መስዋዕት ሊያድነን ስላልቻለ፣ በቂ ስላልሆነ፣ ምሳሌው ስለሆነ ያንን ሊፈጽም ጌታ ኢየሱስ ክርስቶስ መጥቶ መስዋዕት ሆነ ማለት ነው። ይሄንን በዓል እያከበሩ አባቶቻቸው የሰዉትን መስዋዕት እያሰቡ በሚያደርጉበት ጊዜ ድንገት ኢየሱስ ተነሳና ምን አላቸው? በሉቃስ ወንጌል 22:19-20 ላይ እንጀራውንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ምን አላቸው? ስለ እናንተ የሚሰጠው ምኔ ነው? ስጋዬ ነው። ይህን ለመታሰቢያ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ አዲስ ኪዳን ነው። አዲሱ ኪዳን ምን ብሎት ነበረ ለኖህ? በኋለኛው ዘመን ከዘርህ ጋራ ምን አረጋለሁ? ኪዳን አደርጋለሁ። ተመልከቱ፣ ይሄንን ኪዳን ኢየሱስ ብድግ አረገውና በበጉ ደም አይደለም፣ ነገር ግን በራሱ ደም ምን አለ? ይህ ስለ እናንተ የሚፈስ ምንድን ነው? አዲስ ኪዳን፣ አዲስ ኪዳን ነው። ተመልከቱ፣ አዲስ ኪዳን ገባላቸው። ግን ገብቷቸው ይሆን? ያን ጊዜ እነ ጴጥሮስ ያንን እራት ሲበሉ ኢየሱስ ይናገረው የነበረው ነገር ገብቷቸው ይሆን? ምን ያህልስ ገብቷቸው ይሆን? ዛሬ እኔ እናንተ ይሄንን ቃል ስንሰማ እኔ ራሴ ስናገረው ገብቶኝ ይሆን? ምን ያህል ገብቶን ይሆን? አዲስ ነው አላቸው። በቃ አዲስ ኪዳን ነው አላቸው። ከዛ በኋላ ሮሜ 12:1 ላይ መጣ። እንግዲህ ጉዳዩ ማጠቃለያው ማለት ነው። ምን የሚል ነው? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ እና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ ለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። እሱ ራሱን ከሰዋ በኋላ ምን አለ ጌታ? አዲስ ኪዳን ገባሁ ካለ በኋላ ጳውሎስ እዚህ ጋር ምን ይላል? ልክ ነው፣ ልክ ነው፣ ጥያቄ የለውም። እሱ መስዋዕት ሆኗል። በእሱ መስዋዕትነት ድነናል። እሱን ተቀብለናል። ግን የሚቀጥል ነገር አለ። በፈቃዱ ውስጥ ለመመላለስ ከፈለግን፣ ከሱ ፈቃድ ጋር መተባበር ከፈለግን አንድ ነገር ይቀረናል አለ። የሚቀረን ነገር ምንድን ነው ብላችሁ ብትሉ ሰውነታችሁን፣ ሰውነት የሚለው ነገር ይሄ ሁለንተና ማንነትን ነው የሚናገረው። ይሄን አካል አይደለም፣ ይገባናል። ሰውነታችሁን እግዚአብሔርን ደስ የሚያሰኝ፣ ምን አብርሃም ደስ እንዳሰኘ፣ ኖህ ደስ እንዳሰኘ ተመልከቱ። እናንተም እግዚአብሔርን ደስ የሚያሰኝ አድርጋችሁ እንድታቀርቡ። ያን ጊዜ አብርሃም በረከት በእናንተ ላይ ይሰራል። ያን ጊዜ ለኖህ የተሰጠ በረከት፣ ያኔ ለእስራኤል የተሰጠ በረከት፣ ያኔ በክርስቶስ ኢየሱስ የገባው አዲሱ ኪዳን በረከቱ በእናንተ ላይ ይሰራል። መቼ? ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ስታቀርቡ። ካለበለዛ ግን እንሰማዋለን በረከቱን። ካለበለዛ ግን እንሰብከዋለን በረከቱን፣ እንዘምረዋለን እንጂ በረከቱን በበረከቱ ውስጥ ልንኖር አንችልም፣ አንችልም። ከመስዋዕቱ ጋር ምን መሆን አለብን? ከክርስቶስ ኢየሱስ መስዋዕት ጋር መጥተን መተባበር አለብን። ያን ጊዜ ራሳችንን መስዋዕት አድርገን ስናቀርብ ከክርስቶስ መስዋዕት ጋር መተባበራችን ነው። ስለዚህ እንተባበራለን ማለት ነው ከሱ ጋራ። በዛ ውስጥ እንገባለን። እግዚአብሔር ፈቃድ ውስጥ ሁሉ ነገር ወደሚገጣጠምበት ውስጥ ራሳችንን መስዋዕት በማድረግ እንገባለን። እንግዲህ ተመልከቱ፣ ከመስዋዕቱ ጋራ ምን አለ? ሁል ጊዜ መሰዊያው አለ። የአፈሩ የጭቃው መሰዊያ ዛሬ በእኔና በእናንተ ልብ ውስጥ የሚሰራው መሰዊያ ነው። በሁለንተናችን ውስጥ የሚሰራው መሰዊያ ነው። የሚሰዋው ደግሞ እኛነታችን ነው። መሰዊያውም መስዋዕቱም የት ነው? እኛ ጋ ነው ያለው ማለት ነው። በዛን ጊዜ እግዚአብሔር ያሸተዋል፣ ይደሰትበታል። ስሜን በምታሳስብበት ቦታ ሁሉ በዛ ምን ሆናለሁ? እገኛለሁ፣ እባርካለሁ። በዛ ቦታ ሆናለሁ። እግዚአብሔር ይርዳን። በየጊዜው ስለ ጌታ ኢየሱስ ክርስቶስ ስናስብ ስለ ሞቱ እንናገራለን፣ ስለ ትንሣኤው እንናገራለን። ልክ ነው፣ ልክ ነው ያ ክፍል። መተባበሩ ግን ፍጻሜ የሚያመጣው የክርስቶስ ኢየሱስን መስዋዕትነት ወደ ፍጻሜ ወደ እኛ ልብ የሚያመጣው ይሆናል። ጌታ ስለ ቃሉ የተባረከ ይሁን። ፓስተር ወደዚህ ትመጣለህ።
እግዚአብሔር አምላካችን ስም የተባረከ ይሁን። ትንሽ መንፈሳችንን ሰብሰብ አድርገን ወደ ጌታ እራት እንሄዳለን። ትንሽ በሯን ዘጋ ብታደርጓት ልጆቹ ድምጻቸው አሁን ሰዓቱ ስለደረሰ ወጥተዋል። እግዚአብሔርን እጅግ እጅግ አድርገን እናመሰግናለን ስለ ቅዱስ ቃሉ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ቃል መስዋዕቱንም መሰዊያውንም ያዘጋጀ እግዚአብሔር ነው። ዕብራውያን ላይ ሁሉን ያዘጋጀ እርሱ እግዚአብሔር ነው ይላል። ሁሉን ያዘጋጀ እርሱ እግዚአብሔር ነው። በአንጻሩ ደግሞ ይህንን መዳን ቸል ብንል እንዴት እናመልጠዋለን ይላል። ያለን እድል ሰሬንደር ማድረግ ነው። አምጥተን በሱ ፊት ማስቀመጥ ነው። ስለዚህ ብዙም ምለው የለም፣ እግዚአብሔር ቃል ተነግሮናል። ግን መንፈሳችንን እናያይዘው ውስጥ እግዚአብሔር እንባርከዋለን ስላደረገልን መስዋዕት፣ ስለሰጠን ደህንነት። እስቲ ልባችንን ወደ እግዚአብሔር ራሱን ይመርምር።
አፍስሶ
ራሳችንን እንድናስብ እግዚአብሔር በዛ መንፈስ በቃታችን ከእርሱ ከእግዚአብሔር እንጂ ከእኛ አይደለም። ብቃታችን ከእርሱ ከእኛ አይደለም። ስለዚህ ይህንን በማሰብ በእግዚአብሔር ፊት እንመጣለን። ደሙን ለእኔ አፍስሰው የሚለውን አዝማች እየዘመርን መንፈሳችንን በዛ እያልን ወደ ጌታ መስዋዕትነት እያሰብን ዲያቆናት ወደዚህ ይመጣሉ፣ ይህንን ያዞሩልናል እና ሁላችንም በአንድነት እንዝና አጭር ጸሎት ጸልየን እንወስዳለን። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ።
ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን አምላኬ የማላውቅ ልጁን ለእኔ ልኮ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን አምላኬን የማላውቅ ልጁን ለእኔ ልኮ አወጣኝ። ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ፣ ግን እሱ ነገረኝ ነፃ እንደምወጣ። ከዚያም አነሳና ክብሩን አቀዳጀ። ልጁን ለእኔ ልኮ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን አምላኬን የማላውቅ ልጁን ለእኔ ልኮ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን አምላኬን የማላውቅ ልጁን ለእኔ ልኮ አወጣኝ።
ጌታ ኢየሱስ ከራት በኋላ በራቱ ጊዜ ይህንን ራት ከእናንተ ጋር ሁሌ ልበላ እመኝ ነበር አለ። የመጨረሻው ሰዓት ነው። ይህን ራት ከእናንተ ጋር ልበላ እመኝ ነበር። ይህንን ለመታሰቢያዬ አድርጉት አለ። እንጀራውን አነሳ፣ ስለ እናንተ የሚቆረሰው ሥጋዬ ነው አለ። እንደገና ጽዋውንም አነሳ፣ ይህ ስለ እናንተ የሚፈሰው አዲስ ኪዳን ደሜ ነው አለ። ይህንን በበላችሁ ወይም በጠጣችሁ ጊዜ ሞቱንና ትንሣኤውን ትናገራላችሁ። Always remember አለ። አስቡ ሁል ጊዜ የዘላለም ኪዳን፣ የማይለወጥ ኪዳን።
በራሱ ኪዳን እንደገባልን እግዚአብሔር ቃል ሰምተናል። ይህን መዳን ቸል ብንለው እንዴት እናመልጠዋለን? ራሳችንን ብንመረምር ግን ባልተፈረደብንም ነበር ይላል። ሳይገባው ይህን እንጀራ የበላ የጠጣ የጌታን ሥጋና ደም ስለማይለይ ዕዳ አለበት ይላል። ሰው ግን ራሱን ይመርምር፣ ይፈትሽ። ምናልባት የማንበቃ መስሎ ብንታይ ክርስቶስ ስለ እናንተ ብቁ ነው ይላል። ነገር ግን እውነተኛ ንስሐ፣ እውነተኛ መመርመር ግን ይፈልጋል። ክርስትና የሩጫ ጉዞ ነው። ረዥም ጉዞ ነው። ከፍታ ዝቅታ ያለው መንገድ ነው። መውደቅ መነሳት ያለው ነው። ኪዳናችን የጸና ኪዳን ነው። እኛ ግን ከኪዳኑ ጋር እየተያየን የምንሮጥበት ኪዳን ነው። እኛ በወደቅና በተነሳን መጠን የኢየሱስ ኪዳን ይቀያየራል ማለት አይደለም። የእኛ ሁኔታ ግን ይቀያየራል። እሱን ግን እያየን እንድንሄድ ያስችላል። ለዚህ ነው ይህን ሁሌ ለመታሰቢያዬ አድርጉት። ይህንን በማሰብ እንወስዳለን። የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት አለው። የምንካፈለው ጽዋ ከክርስቶስ ደም ጋር ኅብረት አለው። አዎ አለው በማለት ሁላችንም የምንባርከው የበረከት ጽዋ ከክርስቶስ ሥጋና ደም ጋር ኅብረት አለው። አሜን። ጌታ ሆይ፣ እጅግ አድርገን እናመሰግንሃለን። ሁል ጊዜ ፊትህ በእያንዳንዳችን ላይ ስለሚበራ ጌታ ሆይ፣ ሁሌ ወደ አንተ ስንመጣ የእኛ ፊት እንኳን ሲቀያየር እግዚአብሔር ሆይ፣ ያንተ ፊት ግን ሁሌ ብርሃን ነው። ወደ አንተ ዘወር ስንል ጸጋህና ምሕረትህ ስለሚያገኘን ሁሌ እናመሰግንሃለን። ወደ ጸጋው ዙፋን በእምነት እንቅረብ ተብሏልና ወደ ጸጋ ዙፋን በእምነት ስለመጣን ስለተቀበልከን እናመሰግንሃለን። የዛ ማረጋገጫ ይሆን ዘንድ በፊትህ ደግሞ ይህን እንወስድ ዘንድ ይህንን ድፍረትና ይህንን መታመን ስለሰጠህን ስምህ የተባረከ ይሁን። እናመሰግንሃለን። ስለማይለወጠው ኪዳንህ እናመሰግንሃለን። በሰማይና በምድር ስምህ ይባረክ። በጌታችን በክርስቶስ ኢየሱስ ስም አሜን። ጌታ ኢየሱስ ከራት በኋላ ተነሳና የደቀ መዛሙርቱን እግር አጠበ። እንደሱ አናደርግም፣ ነገር ግን አጠገባችሁ ያለውን ሰው እቅፍ አድርጋችሁ እግዚአብሔር ይባርክህ፣ እግዚአብሔር ይባርክሽ፣ እግዚአብሔር ፊቱን ያብራልሽ፣ እግዚአብሔር ሰላሙን ይስጣችሁ ብላችሁ ባርኳቸው። ተበራረኩ። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። በጌታ በክርስቶስ ኢየሱስ ስም ሕዝቡም ሁሉ ይላሉ አሜን።